ጥበብ ነው መልበስ ያለባችሁ ብሎ የራሱን ልብስ ሰጥቶ አንድ ላይ አንቺን ለማስደሰት ተሰብስበን ጠበቅንሽ። ላ ነው።
አታስመስሉ please።
እኔ አንቺን ተናግሬ አላውቅም።
ማብቃት አለበት።
ሩታ፣ እኔ አንቺን ተናግሬ እኔም ያንቺ
ኑር አይመለከትም።
እውነትም አታስመስሉ እነዚህ አስመሳዮች ማለት ነው። እኔ ዛሬስ ሩታዬ ውስጤን ያራሰችው ማለት ነው። አንድ ለእናቱ ሺ ለጠላቱ ማለት እንደ ሩታዬ አይነት ነው። ለሶስት እኮ ብቻዋን አርበደበደቻችሁ እስከሚበቃቸው የራሳችሁን ህይወት ኑሩ፣ የራሳችሁ ህይወት የላችሁም ወይ አለቻቸው እኮ። ይመችሽ። ይሄ አይደለም የምንፈልገው፣ ራስሽን እንድታስገብሪ ነበር የፈለግነው ማለት ነው። ዛሬ ግን እውነቴን ነው የምላችሁ ራስ ብሏል ውስጤ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው ቅሌት የዘመን መለወጫ ዕለት የአብርሃም ልብስ ነው የለበሱት ብለን ተናግረን ሳንጨርስ ዛሬ እንግዲህ እውነታውን አቤላ ፍርጥ አደረገው። የበዓል ዕለት የራሳችን የሆነ ልብስ ለብሰን ስንሄድ አይሆንም የሀገር ልብስ ነው የምትለብሱት ብሎ የራሱን ልብስ እንግዲህ ሰጠን። ለብሰን አንቺን እየጠበቅን ነበር ሲላት አታስመስል፣ እኔን አይደለም የጠበቃችሁ ብላ ፍርጥ አደረገችው ማለት ነው። ይመችሽ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። እንግዲህ የአብርሃም ሞግዚቶች የአብርሃም ምርኮኞች ዛሬ ወሽመጣቸው ወገባቸውም ሁሉ መናቸውን ነው ቁርጥ ያለው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ እቴቴ አቤላ ቪዲዮ ነው ማለት ነው። እንግዲህ እንዳያችሁት ሩታ ዛሬም ሊሸቅሉባት እንግዲህ ሊያስመስሉ ሲሞክሩ ልክ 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 ልካቸው ነገረቻቸውና አርበድብዳ በአንድ እግራቸው አቆመቻቸው ማለት ነው። የኔ ጀግና፣ የኔ ነብር፣ የኔ አንበሳ ማለት ነው። እንኳንም ነገርሻቸው እነዚህ ገርዳሚዎች ማለት ነው። እውነቴን ነው የምላችሁ፣ በጣም ነው ደስ ያለኝ። የአብርሃም እንትኖች ማለት ነው፣ ቆርጦ ቀጥሎች በምንድን ነው የተፋታችሁት? ፍቺያችሁ ምንድን ነው? እሱ እያለቀሰ ነው የሄደው። ምን ነው ታዲያ ጠርታው ሲሄድ መሀረብና ሶፍት አስይዟችሁ ነበር እንደ ያስከትሏችሁ ሄደው ማለት ነው። እኔ እኮ የውርደታቸው ውርዶች ሰምታችኋል። ቤተሰብ ምን አሉ? የዘመን መለወጫ ዕለት የበዓል ዕለት የራሳችን ልብስ ለብሰን ሄደን አይሆንም፣ እንዴት እንደዚህ ልብስ ትለብሳላችሁ? የሀገር ልብስ መልበስ አለባችሁ ብሎ ልብስ አውልቆ ምንድነው ልብስ አውጥቶ ሰጠን። እንዶ እስከ ዛሬ ድረስ ቢያንስ 3 ወር በድራማ ይሄ 3 ወር ነው 2 ወር ስታሽቃብጡ፣ በእነሱ ስም ስታሽቃብጡ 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 ለአንድ እንኳ የሀገር ልብስ አይሆንም። እናንተ ውርደታን ቅለታሞች ለአንድ የሀገር ልብስ የበዓል ልብስ እንኳ አትለብሱም እናንተ ገዝታችሁ ጭራሽ በሻንጣ ወይም በቁም ሳጥኑ አውልቆ ይስጣችሁ፣ አውጥቶ ይስጣችሁ። እናንተ ውርደታ እኛማ አውቀነዋል። እናንተ እኮ መናገር አይጠበቅባችሁም። እኛ እኮ እንባ ጠባቂዎች እኮ አለን እንኳ ሁላችሁንም ከጫማ እስከ የሀገር አይ ቀለም እየቀስ በይ የሀገር ልብስ ብቻ ነው ጫማው የራሳቸው ይሁን ግድ የለም ጫማውን ተውላችሁ። እያንዳንዱ የለበሳችሁት የሀገር ልብስ እኮ የአብርሃም መሆኑን እኮ እናንተ ቅሌታም ውርደታሞች እኛ ተናግረን ነበር እኮ ጨርሰናል እኮ። ያው መታወቁ ካልቀረ በኋላ ብላችሁ ነው ብለህ ነው አይደል አንተ አቤላ የሀገር ልብስ መልበስ አለባችሁ ብሎ ሰጥቶናል የምትለው ማለት ነው። ደግሞ ሊያስመስል በምንድን ነው የተጣላችሁት? እኔ እኮ እስከ ዛሬ ድረስ ለአንቺ ተከራክሬ ነበረ፣ እንደ ወንድምሽ ነበር የምታየው። ውርደታ አንተ አቤላ፣ እውነቴን ነው የምልህ እቴቴ የምን አቤላ ነው አንተ ቴቴ ማለት ነው። እውነት አስመሳይ ነህ። ዛሬማ ልክ ልክህን ነው የነገረች። የራስህን ህይወት ኑር አታስመስል ብለሃለች ማለት ነው። አዎ አታስመስል፣ አስመሳይ አንተ እንደ እህትህን ሩታ እንደ እህትህን ብታያት ኖሮ ማለት ነው እንደነዛ እንደሚያማምሩት እህቶቹ እንደነዛ የሁለቱ እህቶችህን ቦታ ብታስይዛ ሩታ ሌላ ሴትን አታመጣም ነበረ። ከአብርሃም ጋር እንዲሰራ አታመጣም ነበረ። አብርሃም እንድታስደስተው ብለህ ሌላ ሴትን ሄርሜላ ይቺ ራቆታ ምን አታመጣትም ነበረ። ለምንድነው የምታስመስለው? በእርግጥ በደንብ አርጋ ነገረች እስከሚበቃ ድረስ ማለት ነው። ሁላችሁንም እስከ ዛሬ ድረስ እንደዚህ አይነት ንግግር ተናግሬ አላቅም ነበር። ዛሬ ግን በደንብ አድርጌ እነግራችኋለሁ። ጉዳዩ ነገሩ ማብቃት ስላለበት አለች ማለት ነው። የኔ አንበሳ፣ የኔ ነብር፣ እንኳንም ነገርሻቸው ሩታዬ፣ እንኳንም ልክ ልካቸው ነገርሻቸው። ለነገሩ አንድ የሚባል አባባል አለ እኮ፣ ባለቤቱ ካልናቁ አጥሩ አይነቀንቁ ይባላል። እሱ ስላስናቃት እኮ ነው እሱ እነሱን እንደፈለጉ አፋቸው የከፈቱት በሷ ላይ ማለት ነው። ለምን እንደፈለገ እሱ አፍ ከፍቶባታላ። ባሏ እንደፈለገ አፍ ስለከፈተባት እነሱም አፋቸው ለመክፈት ፈለጉ። በተለይ ይሄ አቤላ የሚባል ሴታ ሴት ማለት ነው። ሁልጊዜ አባባል ትችያለሽ፣ እኔን ስሙኝ ትያለሽ። ምን ልታረግ ፈለግ? ምን ልታረግ ፈለግ? አንተ ባመጣኸው ጣጣ አይደለም የእነሱ ትዳር ዛሬ አደጋ ላይ የወደቀው። አንተ ባመጣሃት አንድ አለሌ ሴት እኮ ነው ዛሬ የእነሱ ትዳር መፍረስ ምክንያት የሆነው ማለት ነው። ምን አደረግሽ? ማንኛውም ሴት እኮ የሚያደርገው ድርጊት ነው ያደረግሽው እያልክ እያበረታታሃት ሄርሜላ አቁማ አብርሃምን ሐውልት የመሰለ እየገመጨጨችው እየሳመችው የነበረ እኮ አንተ ያመጣኸው ነው። ለነገሩ አንተ ተከፍሎ ነው ያ ሁሉ ያደረግከው፣ ተከፍለው ነው፣ ገንዘብ ከፍላህ ነው ሄርሜላ ማለት ነው። እኔ የእውነቴን ነው የምላችሁ፣ አታሷሹ። ዛሬ ውስጤ ነው የራሰው ማለት ነው። ሩታ በደንብ ነው የራሳችኝ። ከዚህ በኋላ እነዚህ ሸለመጥማጦች እንደው ቢጠሩሽም እንዳትመጪ። ከዚህ በኋላ ራስነትሽን ማስከበር አለብሽ ማለት ነው። እንኳን አይደል ጠርተውሽ ልትሄጂ ተይና ስሜን እንኳ እንዳትጠሩ ብለሽ ነው ማስጠንቀቅ ያለብሽ ማለት ነው። እናንተም ብሎ ወንድም ማለት ነው። ወንድም ከሆናችሁ የወንድም ቦታ ነበር መተካት የነበረባችሁ ማለት ነው። እኔ ስለ አንቺ አያገባኝም፣ ስለ ጓደኛዬ ግን ያገባኛል። ምን አገባህ አንተ በባልና በሚስት ማለት ነው። መቼም አንተ ከሩታ አትቀርብም፣ አንተ አቤላ የምትባል ማለት ነው። እዩ ዝም ብለዋል። ያኛው ማን ነው የሚባለው? የእሱ ልጅ በጣም እኔ ያከብረው ነበረ። ሩታን በአብርሃም እግር ላይ ወድቀሽ ይቅርታ ጠይቂ ካለ በኋላ በጣም ነው ያስጠላኝ፣ ይህ ቢኒ የሚባል ልጅ ማለት ነው። ነገር ግን ዛሬ ዝም ብሎ እየሰማ ነው። ዝም ብሎ ማለት ነው። አስመሳይ ብላ ስትሰድባቸው እኛ ሰውነን ይከፋናል ተይ ሩታ ብሎ እየለመናት ነበረ ማለት ነው። እነዚህ ሁለቶቹ ዝም እያሉ እሱ ይንገበገባል፣ ፈስ ያለበት ዝላ አይችልም። ነገረች እኮ እስከሚበቃ። ጉድህን የማትነግርህ መስሎ እኮ ነው የተንጣጣኸው ማለት ነው። አሁንም አዎ ውልቅ ብለህ ውጣ በእነሱ ህይወት ማለት ነው። የራስህ ህይወትን ኑር። እኔ ከአንቺ ህይወት እኮ ከወጣ ቆይቻለሁ። ምን ወጥታል? እየተርመጠመጥክ አይደለም? አንዴ ሄርሜላ እያመጣ አንዴ ስለ ውጭ process ምናምን እያልክ እየመጣህ እኮ ነው። በሁለታቸው ህይወት በባልና ሚስት ህይወት እኮ ገብተሃል እኮ። ወጥቻለሁ አትበል አንተ ቤላ አስመሳይ ማለት ነው። ረረረረ ዛሬስ እንደው ደስ እንዴት ደስ እንዳለ። እንኳንም ልክ ልካቸው ነገርሻቸው፣ እንኳንም እስከሚበቃቸው ድረስ አስታጠቅሻቸው። የኔ ነብር በቃ እንዲህ ነው። አንድ ለእናቱ ሺ ለጠላቱ ማለት ይሄ ነው። አንዷ ሴቷ ለሶስት ጎረምሶች እስከሚበቃቸው ጢም እስከሚሉ ድረስ ነግራ ሄደች ማለት ነው። አይመለከታችሁም። በእኔ ፍቺ፣ በእኔ ህይወት አይመለከታችሁም። ደግ አረግሽ ሩታዬ፣ አይመለከታችሁም። በሰው ህይወት ጥልቅ እያላችሁ የእርጎ ዝንብ የመሰለ ጥልቅ እያላችሁ አትለፍልፉ። እናንተ እኮ እውነትም የራሳችሁ ህይወት እኮ ያላችሁ አትመስሉም። አብርሃም እንዳለ ሩታ እንደዚህ ያለች እያላችሁ የሩታ እንደዚህ እንደዚህ አለ ምን አለ እያለ በቃ በእነሱ ህይወት እኮ እናንተ የምትወስኑ ነው የምትመስሉት ማለት ነው። እናም ሩታዬ ይመችሽ፣ የኔ ልዕልት፣ የኔ እርጉዝዬ ማለት ነው። አሁንም በደንብ አርግሽ አጥግቢያቸው። ከዚህም በኋላ አጠገብሽን የሚደርሱ ነገር ከሆነ ልክ ልካቸው ንገሪያቸው ማለት ነው። ልክ ልካቸው በቃ ነገሩ ማብቃት አለበት ብላለች። አብቁ። እናንተ እኮ እየተደበራችሁባት እየሸቀላችሁባት ነው ያላችሁት ማለት ሸቅላችሁ እንኳ ውጤታማ ብትሆኑ እኮ ደስ ይል ነበር እኮ አመዳሞች ማለት ነው። አንድ ሸሚዝና አንድ የሀገር ልብስ መግዛት ያቃታችሁ እናንተ የአብርሃም ካልሲውም ራሱ ያለመልበሳችሁ እንደው እሱ ላይኛው ይወቅ። የውስጥ ልብሳችሁን መፈተሽ አለብን። የአብርሃም ሳይሆን አይቀር። ኧረ ቅልት እኛ ተመልካች እኮ ስላወቅንባችሁ ነው አይደለም? ስለለበሳችሁት የአብርሃም ልብስ አውጥቶ የሰጣችሁን የተናገራችሁት ማለት ነው። ገና እውነቴን ነው የምላችሁ ስለ ካልሲውም ታወራላችሁ ገና ማለት ነው። ስለ ውስጥም ራሱ ፓንታችሁ ሳይቀር ነው የምታወሩ።
እርግጠኛ ነኝ እሱም ራሱ የአብርሃም ሳይሆን አይቀርም። ይመችሽ፣ አስለፍፊያቸው ሩታዬ፣ የኔ ውድ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። እውነቴን ነው የምላችሁ ዛሬ እንዴት እንደተደሰትኩኝ አትጠይቁኝ። የጨፈሩባት አክል ዛሬ ጨፈረችባቸው እስከሚበቃት ማለት ነው። የብሔር ብሔረሰቦች ዘፈን ነው ዛሬ በየአይነቱ የጨፈረችባቸው ማለት ነው። ከዚህ በኋላ እንዱ አንዳች እንኳ ትንፋሽ አታወጡም ማለት ነው። ይህኔ አትበገሪ። ከባልና ሚስት እኮ ነው ይቀርባሉ አሉ እኮ። እኔ አብርሃም ጓደኛዬ ነው፣ ምንም ባልኖረው ሰዓት ነው እሱን ያገኘሁት ምናምን። ተጠቀምክበት፣ በቃ ተጠቅማችኋል፣ ይበቃችኋል በስማቸው ማለት ነው። ለማንኛውም ሰላማችኋል ያብዛልኝ bye።